ባለ ታሪኳ ሀናና እርግብ ኖላዊቶች እስካሁን ታሪካቸው እንደቀጠለ ነው። ምክንያቱም መስፍንም እውነቱን ተከታትሎ ለመድረስ ክትትሉን እንደቀጠለ ነው። ወይዘሮ ባዩሽም መግቢያው መውጫው ጠቧታል። ምክንያቱም እርግብም እንደዛው ምን አይነት ጉድ ውስጥ ነው ያስገባችኝ አክስቴ እያለች ግራ ተጋብታለች። እስካሁን ድረስ ምንም መፍትሄ አልተገኘላትም። ወይዘሮ ሀና ዝምታዋን የሰበረችው ምክንያቱም እውነት ተደብቆ ስለማይቀር አንድ ቀን ይወጣል ብላ ዝም ብላለች። ሁሉም ነገር ይቅርብኝ በማለት ሁሉንም ነገር እርግፍ አርጋ ትተዋለች። ምክንያቱም ሜላትም እዛ ቤት እንዳትመጪ ብትላትም ግን አሁን ላይ ሀና ቀርታለች። ሰላምንም በደንብ እንትን እያገኘቻት አይደለም። ከልጆቼ እራቂ ስላለቻት አሁን ላይ ግን ተስፋ ቆርጣ እቤቷ ተቀምጣለች። ወይዘሮ ሜላትም ግራ ሲገባት ሀንዬ ምነው ጠፋሽ? እኔም እናትሽ መስፍንም አባትሽ ሰላምና ምላሴም ወንድምና እህቶችሽ ናቸው፣ ለምን አትመጭም ብላ ትቆጣታለች። ሰላም ጤና ይስጥልኝ። ዛሬ ደግሞ ክፍል 71ን ይዘንላችሁ መጥተናል። Share፣ like፣ subscribe እያደረጋችሁን ማለት ነው ቤተሰብ አድርጉን። እንግዲህ ኖላዊቶች የሀናና የእርግብ ጉዳይ እንደቀጠለ ነው ማለት ነው። አሁን ላይ ሜላት እውነቱን ድንብላል ልትነግራት ነበር ማለት ነው። ምክንያቱም እውነትን ተደብቆ ስለማይቀር ያኔ ፎቶውን ያጠፋችባት እንትና ባዩሽን ብትሆንም የባዩሽን ጉድ ልትነግራት ነበር። አንገቷንም አንቃ ስላስፈራራቻት ለማንም መናገር አትፈልግም። ምክንያቱም ከነገርሽ እዚህ ቤት ህይወትሽ አይረዝምም ብላታለች ማለት ነው። ድንብላልም ሁሉም ሰው ምላሴን ክላሱ እያስገባ ነይ እስቲ የዛኔ ያቺ እንትና ምን ሰርታለች እዚህ ቤት የምታውቂው ጉዳይ ያለሽው ብሎ ሲጠይቃት፣ ቆይ የዚህ ቤት ሰዎች ምን ሆናችኋል? እኔ እኮ ገና ትናንትና ነው የመጣሁት። ስለዚህ ስለ እናንተ ባህሪ እማውቀው ነገር የለኝም ብላ ትመልሳለች። ድንብላልም ምላሴን በቃ እሺ ተይው ብሎ እንትን ይላል ማለት ነው። ምላሴ አሁን ላይ ድምድም አድርጎ በሀና ጉዳይ ላይ እሱም serious ሆኖ ሜላት ላይ serious ሆኖባታል። ሜላትም እንዴ ልጄ አንድ አለኝ የምለው ጥሩ ልጄ ይሄ ነበር፣ አሁን ላይ ግን አበላሸችብኝ ይቺ ሰላም ብላ ሰላም ናት ይህን ሁሉ ያበላሸችህ ትለዋለች። ና ቁጭ በልና እናውራ ትለዋለች። ማውራት አልችልም ስለ እርግብ ከሆነ አይደለም እርግብን ስሟን አትጥሪብኝ፣ እኛ እህታችን አይደለሽም አላልናትም፣ ግን እውነቱ ተጣርቶ ቢወጣ ምን ችግር አለው እማዬ ይላታል። ሀና ናት፣ እኔ ልቤ ሲነግረኝ ሀና እህቴ እንደሆነች ነው እማቀ ይላታል። እሷም ደግሞ በፍጹም ይሄ እኮ በሐኪም ቤት የተረጋገጠ ስለሆነ ምንም ሊሆን አይችልም ትለዋለች ማለት ነው። እሱም ግራ ተጋብቶ እውነትን ማወቅ ስለሚፈልግ አሁን ላይ ግን በሜላት ላይ ያለው ሁሉ ልጆቿ serious እየሆኑባት ነው። ሰላምም ምላሴም የእርግብን ልብስ ይበረብራሉ። ያኔ የሚበረብሩት እርግብ ምናልባት ይሄ ባለ ታሪክ ነኝ ይሄ ታሪክ ነው ያለችው የሀና መስቀልና ፎቶ ለመፈለግ ነበር። እናም ደግሞ ፎቶውን ከስልካቸው ላይ ያጠፋባቸው ሰው እስካሁን ድረስ አላወቁም። መስፍን ግን ጠርጥሯል። ምክንያቱም ያቺ ባዩሽ እንደምታጠፋበት 100% ጠርጥሯታል። ማንም የሚያጠፋብኝ የለም እሷ ናት እያለ ነበር። ሁሉንም ነገር እደርስበታለሁ ብሎ ቆፍጠን ብሎ ተነስቷል ማለት ነው። አሁን ላይ ሰላም ለሀና ሀኒ ምን ሆነሽ ነው? ትምህርት ቤትም class ትተሽ መጣሽ፣ ችግር አለ እንዴ ትላታለች። ያቺና እንዴና እማዬ ለምንድን ነው የምትፈሪያት? ይህን ያህል ምን አርጋሻለኝ? ነብስ አጥፍታለች እንዴ ገላሻለች እንዴ ትላታለች። አይ ትላለች። እና የሞተ ይመጣል እንዴ ትላለች። እና እኔ ምን አቅልሻለሁኝ አሁን ተነሽና እንሂድ፣ ለምን እስተ class ትተሽ ነው የምመጪው ትላለች። ምክንያቱም ወይዘሮ ሜላት ከዚህ በኋላ ከልጆች ብትርቂ ብላ ስለነገረቻት ሀናም ሳታግማማ ብቻዋን እየኖረች ነው። ትምህርት ቤት ስለበዛብኝ ነው ትላለች። ሲደወልላትም ደግሞ እኔ የማሽቃብጠው ነገር ምንድን ነው ግን እያለች ራሷን ትወቅሳለች። በዚህ ሰዓት ላይ ሁሉም ሰው እዛ እንዲሄድ አይፈልግም። ቆይች ሜላት ምንድን ነው ችግሯ እያለ ግራ ይገባታል። ምክንያቱም እርግብን አሴርም ተምቹም ደግሞ እንደ ጓደኛ ሆኖ አሴር ጋር ተመካክረው የተምቹ ማጎት ደግሞ ፈልጋችሁ አምጡ መረጃ ስላላቸው አሴርና ተምቹ ተመካክረው የእርግብን እሱ የእርግብን ጓደኛ እንትን ይላል ያወራል። ተምቹ ደግሞ እርግብ እናት አባቷን እንዴት ሳትይዝ መጣህ ብሎ አጎቱ ይቆጠዋል። ተምቹም ደግሞ እኔ እሷን እንጂ የእሷን እናትና አባት ማጣራት በምን አውቃለሁ? ያቺ ባዩሽም የሜላት የሀና እናትና አባት ናቸው የተባሉ የሜላት ጓደኛ ናት። ስለዚህ እኔ ምን አውቃለሁ በምን ልንገርህ ይለዋል ማለት ነው። እሱም ግራ እየገባው ይህን ያህል ምን ተፈጥሮ ነው? ቆይ እስቲ እንዴት ይህንንስ እርግብንም አስማት ልስራልሽ አይንሽን ጨፍን እያለ ተምቹ ያጃጅላታል። ምክንያቱም እውነትን ለማወቅ እየፈለገ ነው። እውነት ብትነግረኝ ብሎ እስካሁን ድረስ ቆፍጠን ብሎ ተነስቷል። እሷም አልነገረችውም ነበር። አሁን ላይ ግን ቆፍጠን ያለባት እውነተኛ ታሪክ ተደብቆ ስለማይቀር ስለሚወጣ የሀናን ታሪክ ጥረት እያደረጉ ነው ተምቹና አሴር ማለት ነው። አሴር እስካሁን ድረስ ይደውሉና ለሀና፣ ሀናም ደግሞ እናንተ ተንከሴሶች እየጠፋችሁ ምን ሆናችሁ ነው ትላችኋለች። አለን ስራ ዝም ብለን አለ አደለ የእኛ ነገር በቃ እንመጣለን እቤት እቤት ኑ ትልና ምሳ ሰርታ ትጠራቸዋለች። ሀናም ደግሞ ምግብ ካቀረበችላቸው በኋላ እኔ እኮ ተተክላስ መልስ ታዝናኑኛላችሁ፣ እንደዚህ መጥፋት የለባችሁም ትላቸዋለች። አሴርና ተምቾ አሁን ላይ እነሱ ግን ስብሰባው ላይ አቶ ኖላዊት አልተገኘላቸውም። አቶ ኖላዊት ያልተገኘው ምክንያቱም ሌላ ቦታ ስለሄደ እዛ ስብሰባ ላይ እንዴት አልተገኘም ብሎ የተምቹ አጎት በጣም ይናደዳል። አሴርና ተምቹ እኛ ተገኘን አደሎይ? እሱ ማለት እኛ ነን። ስለዚህ ሰው የምትፈልገውን ነገር አደሎ የምትፈልገው፣ ስለዚህ ምን ትፈልጋለህ ይሉታል። እሱም ደግሞ እስኪ የታለ ያመጣችሁት መረጃ፣ መረጃውን እፈልገዋለሁ የሀናንና የእርግብን ይላል። ስለሱ ጉዳይ መሰለኝ እዚህ ጋር ተሰብስበን ያለ ነው። ስለዚህ ይቺ ሴትዮ ማናት ምንድናት የሚለውን አጣሩ አልኳችሁ እንጂ እርግብን እዛ ሄዳችሁ እንትን ብላችሁ ኑ አልኳችሁ እንዴ ይላችኋል። እንዴት ነው ያንስ ልጁን ምን አደረግከው ይለዋል አሴርን። አሴርም ደግሞ አናግሬው ነበር አግኝቼ ግን ሊደበድበኝ እናቴ ይላል ማለት ነው። አሴርና ተምቹም ግራ ተጋብተዋል። በሌላ ሰው ጉዳይ እንደኛ ምን እናርግልህ እያሉ ትተው ይወጣሉ። ምክንያቱም አሁን ላይ ግራ የሚያስገባ ነገር ነው ያለው። ሰላምና ምላሴም ግራ ገብቷቸዋል። አሁን ላይ ጥርጣሬ አድሮባቸዋል። ሀና እህታችን ናት ወይስ አይደለችም እያሉ ግራ ገብቷቸዋል። ፎቷቸው ከስልኳ ላይ የሀናና የሰላም ፎቶ ቢጠፋም እውነቱ ግን ተደብቆ ስለማይቀር አንድ ቀን ይወጣል። የእርግብን ስልክ አብረው በተኙበት ሰዓት በአንድ ቀን ሌሊት ሀና እቺ ማለት ሰላም ትፈትሻለች። ያኔ ትነቃለች። እርግብም ደግሞ ትጮኻለች። ለምን ስልኬ ነካሽ? ምን ፈልገሽ ነው? ከስልኬ ምን እየጎረጎርሽ ነው? ትላታለች። እሷም አልነካሁም፣ ይኸው ስልክሽ የራስሽ ጉዳይ ትላለች። ከዛም ሜላት ትመጣለች። ሰላም ምን ሆነሽ አላተኝም እንዴ ትላታለች። እማዬ ምንም አላደረግኩም ተኝቻለሁ፣ ይቺ ልጅሽ ናት እንጂ እየረበሸች ትላለች። በዚህ ሰዓት ላይ ሰላም አሁን ያለችበት ሁኔታ ምክንያቱም ጥርጣሬዋን አላቆመችም። እርግብም አንድ ቀን እውነት ይወጣል ብላ ምንም እያሰበች አይደለም። በዚህ ሰዓት ላይ ባዩሽም ጋር ግብ ግብ እየፈጠረ ነው። ባዩሽም እገልሻለሁኝ ብላታለች። ወይዘሮ ሜላትም ደግሞ አንዱን ቤቴን በስሟ ላዞርላት ነው ትለዋለች ለምላሴ። ምላሴም ደግሞ እውነትን ቆይ እስቲ አንቺ ቢጠራ ምን ችግር አለው? ቀስ ብትይ ምን ወደ መሬት ማዟዟር አስሄደሽ ይላታል። እናቱን እንደዚህ ነው ወይ የምታናግረኝ ስትለው ትቷት ይወጣል። ምክንያቱም አሁን ቆፍጠን ብለው ተነስተዋል ሰላምና ምላሴ በሀና ጉዳይ ላይ ሀናን እንትን ለማለት ሜላትን ለማሳመን ጥረት እያደረጉ ነው። ሜላት ግን እስካሁን ምንም ጥርጣሬ የሚባል ነገር የላትም። እርግብ እንደሆነች ነው ልጇ የምታምነው። እርግብም ደግሞ አሁን ላይ በደስታ እየተዋጠ ነው። ሀና አሁን ላይ ምስኪን ናት። ምክንያቱም እውነትን ተደብቆ ስለማይቀር እንደነገርኳችሁ ትተዋለች። ምክንያቱም እውነት ይወጣል ብላለች። ድንብላልም ለወይዘሮ ሜላት ቁጭ ባለችበት እነግርሻለሁኝ የምነግርሽ ነገር አለ ስትላት ነይ ንገሪኝ እያለቻት ነበረ። እሷ ደግሞ በፍጹም አሁን ስራ ላይ ነኝ፣ ቆይ ስራ ሂጄ እያየሽኝ እንዴት ነው የምትነግሪኝ? ትላታለች። በቃ እሺ ሌላ ጊዜ እነግርሻለሁ ብላ እውነትን ልነግራት ፎቶውን ማን እንዳጠፋው ልትነግራት ነበር ያቺ ባዩሽ ብላ። ከዛ በኋላ ሰላም በመሀል ገባኝ። እንዴ ማንን ነው አለሜ የምትለው ትላለች ሜላትም እኔን አለሜ እንትናን ደግሞ ተረንጎ እያለች ነው የምጠራን፣ ስም አውጥታልናለች እኮ ትላታለች። ወይዘሮ ሜላትም ትስቅና ጉድ ትላለች። እኔና መስፍንን የቀረናሽ ትላታለች ሰራተኛዋን። ምክንያቱም ከሰራተኛይቱ ጋር ተግባብታችኋል እንዴ ትላለች። አዎ በጣም ወዳሻለች መሰል ትላታለች። በቅርብ ቀን እውነት ተደብቆ ስለማይቀር ስለሚወጣ ሰላምም እናቷን እያወራች ሀናና ሰላምሻ ስለደወልሽላት እማዬ በጣም ነው ማመሰግንሽ ትላታለች። ምክንያቱም ከዚህ ቤት እንዳትመጪ ከልጆቼ ራቂ ብላት ነበር። አሁን ላይ ግን መልሳ ደግሞ ነይ ብላታለች ሀናን። ሀናም እሺ እመጣለሁ ስላለች ሰላም በደስታ ትዋባለች። ሰላምም ለእናቴ ቡና እኔ ነኝ የማፈላው፣ ድንብላልዬ ስኒ አቀራርቢልኝ እዝጋ ትላታለች። እሷም እሺ ደስ ይለኛል ብላ ትነሳለች። ውድ ቤተሰቦች ይህን ይመስላል። Like፣ share፣ subscribe አድርጉ።